ሰላም ሰላም፣ ውድና የተከበራችሁ የአሙ ቻናል ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ሰርቼ የማሳያችሁ ቀለል ያለች የቁርስ አይነት ነው፣ ፎጌጅ ይባላል። የሚያስፈልገኝ ግብአቶች እዚህ ጋር ኩዊከር አለኝ፣ የትኛውም ሱፐር ማርኬት ይገኛል። እና ወተት አለኝ፣ አንድ ብርጭቆ ውሃ፣ እዚህ ጋር ማር አለኝ፣ ንጹህ ማር፣ እዚህ ጋር فراولة አለኝ፣ strawberry አለኝ፣ ሙዝ አለኝ እና እዚህ ጋር ሳህን ያስፈልገኛል። ድስት አዘጋጅቻለሁ። እዚህ ጋር ተከታተሉ። ቶሎ ነው የሚደርሰው፣ ብዙ አይቆይም። በጣም ነው የሚጣፍጠው፣ ለጤና ተስማሚ ነው። በሳምንት ሁለቴ ለቁርስ ብትጠቀሙት ጥሩ ነው ብዬ እመክራችኋለሁ። ተከታተሉኝ። ጋዛችንን እንለኩሳለን። ድስታችን እናደርጋለን። በውሃ መጠን ሁሉንም ወተት ማድረግ ትችላላችሁ። እኔ ግን ግማሽ ወተት ግማሽ ውሃ ማድረግ ስለፈለግኩኝ ነው። ውሃችን ይፍላለን። ውሃችን ፈልቷል። ሶስት ማንኪያ ከተጠቀምን ይበቃናል። ጋዙ ቀነስ አድርገን እናንተከትከዋለን። ቀስ እያልን እናበስለዋለን። አሁን ደግሞ ወተታችንን እንጨምራለን። መጠኑን እንደየፍላጎታችን ነው። ማሳነስ እንችላለን፣ መጨመር እንችላለን። Double double ማድረግ እንችላለን። አንድ ሰው ስለሆነ ነው እንደሚሰራው። ጨምራችሁ መጠኑን ጨምራችሁ መስራት ትችላላችሁ። እና ደግሞ ውሃ መጨመር ካልፈለጋችሁ ሙሉ በሙሉ በወተት መስራት ትችላላችሁ። እኔ ግን ውሃ ስለፈለግኩኝ ነው ግማሽ በግማሽ ያደረኳቸው ማለት ነው። እና ቆመን ነው የምናማስለው። እጃችን ማረፍ የለበትም። በሳምንት ሁለቴ ይህን ነገር ለቁርስ ብንጠቀመው በጣም ጥሩ ነው ለጤና። እና ደግሞ ያው ትንሽ መወፈር ለምትፈልጉትም በዚሁ አጋጣሚ ብትጠቀሙት ጠዋት ጠዋት ቁርሳችሁ መክራችኋለሁ። መወፈር ስላችሁ ያኔ ከስታችሁ ለመወፈር የምትፈልጉት ሰውነቴን ከስቷል፣ የድሮ ሰውነቴ ከስቷል፣ የድሮ ሰውነቴ መመለስ እፈልጋለሁ የምትሉ ሰዎች በሳምንት 3 ቀን ለቁርስ ብትመገቡት ጥሩ ነው። ተጠቀሙትና ውጤቱን ትነግሩኛላችሁ፣ comment ላይ ታስቀምጡልኛላችሁ።
ቆመን ካልጠበቅነው ይገነፈላል። ጋዛችን ከሚያበላሽብን እንደዚህ ጋዙን ቀነስ እያደረግን ቀስ እያልን አንተከትከዋለን ድልድል እስከሚል ድረስ ማለት ነው። ያው መጠኑ እንደነገርኳችሁ ነው። ሁለት ሁለት ማድረግ ትችላላችሁ። ውሃውም ሁለት ብርጭቆ፣ ወተቱም ሁለት ብርጭቆ። እኔ አነስ ያለች ስለፈለኩኝ ትተነው ዞር ማለት የለብንም። ቶሎ ነው የሚፈላው የሚገነፍለው። እስከሚደለድል ድረስ ቆመን ማማሰል አለብን። አሁን ይበቃዋል። ደልደል ብሎልኛል፣ ይበቃዋል። እዚህ ጋር ሳህን አዘጋጅቻለሁ። አሁን ደግሞ ማር አረግበታለሁ። ማር ትንሽ ነው የማረገው፣ አላበዛም። ማር አርጌበታለሁ እና ከላይ ደግሞ ትንሽዬ ጣል ጣል አድርጌበታለሁ። ሙዙ አናበዛም፣ ማር ስላለበት ትንሽ ነው ሙዝ የምናደርግበት። ፈራውላ ደግሞ ከላይ ከላይ ደግሞ በትንሹ በቀጭኑ ቀረፋ በተን በተን አድርግበታለሁ። ይህን ይመስላል። ቀለል ያለች ቁርስ ነው። ብዙ ሰዓት አያስፈልገንም። በቤታችን ውስጥ ባለ ነገር ነው እና ያው አይታችኋል፣ ብዙ ነገር አያስፈልገውም። ግን ያው በጣም ጠቃሚ ነገር ነው። በሳምንት ሁለቴ ብንመገበው ለቁርሳችን በጣም አሪፍ ነው። ሁላችሁም ስለተከታተላችሁኝ ከልብ አመሰግናለሁ። ሁሌም ለምታበረታቱኝ፣ like፣ share፣ comment ለምትሰጡኝ ከልብ አመሰግናለሁ። መልካም ቆይታ ይሆንላችሁ። እና ደግሞ ያው እንዳልኳችሁ መወፈር ለምትፈልጉትም ጠዋት ጠዋት ቁርሳችሁ ይህን ብታደርጉት ትንሽ ሰውነታችሁ ይለወጣል ብዬ አስባለሁ። ማለት ለወፈራችሁ ሳይሆን ለከሳችሁ፣ ሰውነታችሁ ከስቶ የድሮ ሰውነቴ መመለስ እፈልጋለሁ ለምትሉ ሰዎች ይህን የመሰለ ቁርስ በሳምንት ሶስት አራት የሰርታችሁ ብትመገቡት ይመለሳል ብዬ አስባለሁ። ሞክሩትና ውጤቱን አሳውቁኝ እና በጣም አሪፍ ነው፣ ለጤና ተስማሚ ነው። ሰርታችሁ ሞክሩ። ከላይ ቀረፋ ነው፣ ትንሽ ነው በተን በተን ያደረኩበት። ያው እናንተ ከፈለጋችሁ ማብዛትም ትችላላችሁ። ቀረፋ በጣም አሪፍ ነው ቢበዛም ምንም አይጎዳውም። ለጤና ጥሩ ነው ቀረፋ powder ማለት ነው።